በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አብን ወላዲ፣ ወልድን ተወላዲ፣ መንፈስ ቅዱስን ሰራጺ ብለን ምንም ላጠይቁ አካላት ሶስት ብንል ለባሕሪ፣ ለአገዛዝ፣ ለስልጣን፣ ለመግቦት አንድ አምላክ፣ አንድ ፈጣሪ፣ አንድ ሰብሳቢ፣ አንድ መጋቢ፣ አንድ አስተዳዳሪ፣ አንድ መሪ፣ አንድ መርማሪ፣ አንድ ጠያቂ ብለን ቃሉን እንጀምራለን። ጌታችንና አምላካችን ኢየሱስ ክርስቶስ ሆይ፣ እግዚእነ በአምላክነትህ በጌትነትህ፣ አምላክነ በፈጣሪነትህ፣ መድኃኒነ በሕይወት ሰጭነትህ፣ እነሆ ሦስትነትን አንስተን ሳይጠቀለል፣ አንድነትን አንስተን ሳይከፈል ቃሉን ምስጢሩን ትገልጽልን ዘንድ እንማጸናሃለን፣ እንለምናሃለን። አንተም ለምኑ ይሰጣችኋል፣ ቆርቁሩ ይከፈትላችኋል የሚለውን አምላካዊ ቃልህ ጸንተው ለሚዘልቁ፣ ተናዘው ለሚጸድቁ፣ ታሪክ ለሚጠብቁ ተናግረሃልና፣ ታይተው ለሚጠፉ፣ ወጥተው ለሚመለሱ፣ መንነው ለሚረክሱ፣ ሕግ ለሚጥሱ፣ 30ውን ለሚልሱ ማስፈረጃ አድለሃልና አንድም ሁለት ነገር በዚህ ዓለም አስረክበሃል። ጨለማና ብርሃን፣ ክፉና በጎን፣ ጽድቅና ኩነኔን፣ እምነትና ክደትን፣ ትጋትና ስንፍናን አስረድተህናል። በትጋት ላይ ስንፍና፣ በእምነት ላይ ክደት፣ በጽድቅ ላይ ኩነኔ፣ በብርሃን ላይ ጨለማ እንዳለ አስረድተህናል። ጥሩ ብትሰሩ መንግሥቴን ትወርሳላችሁ፣ ስሜን ትቀድሳላችሁ። መልካም ብትሰሩ በረድኤት አቆያችኋለሁ፣ ከሰፈራው ምድር በረከቱን ረድኤቱን እሰጣችኋለሁ፣ ጠርቼ ስወስዳችሁ ክብሬን አወርሳችኋለሁ፣ ስሜን አስቀድሳችኋለሁ ብለሃልና። ብዙ መሳሪያ ሰጥተህናል። ብዙ አረፍተ ነገር አስረድተህናል። መጥተህም ተወልደህም ታይተህም አስረክበህናል። የፊቱ አምላክነትህ የረቀቀ የራቀ ሲሆን የኋላው አባትነትህን ያጸደክበት፣ ልጅነታችን ያሳወክበት፣ ከባርነት ቀንበር የለየህበት በሰፊው ይወሳልና ማንም ቢክድ ማንም ቢወነብድ ከሰማየ ሰማያት መውረድህን ከድንግል ማርያም መወለድህን የሚክድ የለምና የሰጠህና ሃይማኖት ስለማታፈናፍን በአንድ ነገር ጽኑ ብላ ስለምትማጸን ስለምታስተምር በፈቃደ ሥጋ የሰው ልጅ እንደፈለገ እንዲሆን ለመፈርጠጥ፣ ለመሟጠጥ፣ ለመቅለጥ ያመቸው ዘንድ በተለያየ መልኩ እምነቱን ቀይሮ ድርጅቱን አስፋፍቶ ቤት ተከራይቶ እስከሚቀልጥ ድረስ ሁሉንም አስረድተህ ሰጥተሃል። ለዚህም እስከ መጨረሻ የጸና በንጽህናም በቅድስናም በሃይማኖትም በአምልኮትም ክብሬን ይወርሳል ብለሃል እንጂ ታይቶ የጠፋ ሰምቶ የወደመ ይድናል አላልክምና። አንድም አምልኮትህን በማምሸት በማንጋት ክረምቱን በጋውን በመስጠት በ9 ወር በጋ በማብሰልህ በ3 ወር ክረምት በማብቀልህ ፈቃደ ሥጋውን በእህል ፈቃደ ነፍሱን በወንጌል በመመገብህ ትታወቃለህ፣ ትመለካለህ፣ ትጠየቃለህ፣ አዎ ትለመናለህና። እለምናለሁ አትልም፣ ተለማኝ ነህ። እሰጣለሁ አትልም፣ ሰጭ ነህ። እሾማለሁ አትልም፣ ንጉሥ ነህ። እሻራለሁ አትልም፣ ዘላለማዊ ነህ። አልፋለሁ አትልም፣ ጸንተህ ኗሪ ነህ። ለቅድምናስ ማን ደርሶ ለዳህራዊነትስ ማን ገስግሶ? እነሆ ዓለምን ከፈጠርክበት እጹብ ድንቅ፣ በምትመግብበት በጣም ረቂቅ በጣም ኃያል፣ ዓለምን በምታሳልፍበት ደግሞ ተመስገን ትባላለህ። ዓለምን ከመፍጠር በፊት የነበረ ሀልዎትህ፣ ዓለምን ፈጥረህ ያለው መግቦትህ፣ ዓለምን አሳልፎ የሚኖረው ጌትነትህ እጹብ ድንቅ ያሰኝሃል። እነሆ ለሰዎች ልጆች ብዙ ሀብት ብዙ ጸጋ ሰጥተሃል። ከዚህም ገነትን እረፍት ትሁናችሁ፣ መንግሥተ ሰማይን ርስት ትሁናችሁ፣ ቤተ ክርስቲያን መሸጋገሪያ ትሁናችሁ፣ ክቡር መስቀልህ ጋሻ ይሁናችሁ፣ ቅዱስ ቃልህ ስንቅ ትጥቅ ይሁናችሁ ብለህ ሰጥተህናል። ሦስትነትህ ሳይጠቀልል አንድነትህ ሳይከፈል ድንግል ማርያምን ያህል ርስት ሰጥተህናል። ዓለምን ከመፍጠር በፊት ድንግል ማርያምን አስበህ ወስነህ መሰረት ዘርግተህ አዳምን ያህል ቤት ሰርተህባታል። ሰማይና መሬትን ያህል ፍጥረት ገልጸህባታል። ዓለምን ከመፍጠርህ ዘመናትን ከማስቆጠርህ በፊት ሰማይና መሬት ከመፈጠራቸው አስቀድሞ ድንግል ማርያም ነበረች የሚለው ቃልህን አብስረህልናልና በመንግሥተ ሰማይም ብዙ ቃል ብዙ መረጃ ሰጥተህናል። እነሆ ጸንቶ ያልቀረው ታይቶ የጠፋው በትዕቢት የተደፋው የሰውን ዘር እየጠለፈ የሚጥለው ሳጥናኤልም ርስቲቱ ማናት፣ ንግስቲቱ ማናት፣ ለማናት ብሎ ቀንቶባታል። ርስት መንግሥተ ሰማይን ንግሥት ድንግል ማርያምን ነው። ታቦት ዘዶር ብለህ ከቀረጽክለት ጊዜ ጀምሮ ማለት ነው። ዛሬ እነሆ አንተ ጋር ለመታረቅ ያንተን መንገድ ለማወቅ ከኃጢአት ለመላቀቅ ትውልዱም ዓለሙም የተሳነበት የወደቀበት ዓይኑ ያየውን ስጋው ያሰበውን ሁሉ እጨብጣለሁ እያለ የቀለጠበት ሰዓት ስለሆነ ቀደም አድርገህ ማስጠንቀቂያ ሰጥተህናል። ድንግል ማርያም ርስታችሁ ብለህ ሰጥተህናል። አንዳንድ ሰባክያን በእግረ መስቀሉ ድንግል ማርያም ነበረችና ከወልደ ነጎድጓድ ዮሐንስ ጋር የተሰጠ ቃል ኪዳን አንስተው ይተነትናሉ። ዮሐንስ እነሆ ልጅሽ ጠብቂው፣ እነኋት እናትህ ተከተላት ብሏል። በዮሐንስ እኛን መሰጠቱ ነው መስጠቱ ነው ሲሉ ይሰብካሉ። ጥሩ ነው። ሌላውንም ባያውቁ ሌላውንም ባይጠልቁ በዚህም ከዘለቁ ጥሩ ነው። መናገሩ ሳይሆን መተርጎሙ አልተገኘም። መተርጎሙ ሳይሆን መፈጸሙ አልተገኘም። መስማቱ ሳይሆን መዳኑ አልተገኘም እንጂ ቃሉ ይሰበካል። ከአንስተ ዓለም ድንግል ማርያምን፣ ከአህጉራት ዓለም ኢትዮጵያን፣ ከአብያተ ምድር ቤተ ክርስቲያንን፣ ከእጽዋት ቅዱስ መስቀልን የመረጥክበት ቸርነት መቼ ይሆን ባይባልም ለኢትዮጵያ ሀገራችን፣ ለተዋሕዶ እምነታችን፣ ለቤተ ክርስቲያን ልጅነታችን የሰጠን ሀብት ሰፋ በርከት ያለ ነውና እነሆ ለዛሬው ትምህርታችን ይህ መግለጫ ይሁንና ድንግል ማርያምን ርስት አድርገህ ስትሰጠን ድንግል ማርያም አንተ አግኝታ መልዕልተ ፍጡራን መትሕተ ፈጣሪ መሆኗን አውቃ አንተ በበታች ያለው ርስት ያለ ፍጥረት በእሷ መታረቂያ እንደሚያልፍ አንተ በበላይ ያለው ከእሷ በበላይ ያለው የአንተ ቸርነት በእሷ ላይ እንዲያርፍ አድርገህ ሰጥተህናል። ድንግል ማርያም እንዲህ ትለናለች። እነሆት እናታችሁ እነኋት፣ ኦ እምየ እናቴ ሆይ ነጽሪ ምድረ ኢትዮጵያ ክብርት ትኩንኪ አስራተ፣ ኢትዮጵያ የከበረችው አገር አስራት ትሁንሽ። ለምን ከሌላው አገር አስቀድመህ አብልጠህ አልቀህ ሰጠኸኝ ትይኝ እንደሆነ እስመ ቅዱሳን ይትወለዱ ባቲ እስከ ዕለተ ምጽአት፣ ሰማይ እስከነግሱ መሬት እስከነ ልብሱ እስከሚያልፍ ድረስ የኢትዮጵያ ምድር ቅዱሳንን ትወልድልኛለች፣ ምእመናኖቿ ይቀበሉኛል፣ ያመልኩኛል፣ አንቺን ይማጸናሉ፣ በእኔ ስም ይድናሉ፣ መስቀሌን ይሸከማሉ፣ ቃሌን ይሰማሉ፣ ደሜ በፈሰሰባት በቅድስት ቤተ ክርስቲያን ከበው ይለምኑኛል። ካረመኔ፣ ከከሃዲ፣ ከወራሪ፣ ከዘራፊ፣ ከገፋፊ፣ ከጨፍጫፊ ለጣዖት ስገዱ፣ ሃይማኖታችሁን ካዱ፣ በሰይፍ ታረዱ ከሚል አድናቸዋለሁ። ጠርቼ ስወስዳቸውም የዲያብሎስ ክርፋቱን የገሃነም እሳቱን የትሉን ግማቱን አላሳያቸውም። ቁመተ የማንን ነጽሮተ ስሉስ ቅዱስ ሦስትነቴን እንዲያውቁ ከቅዱሳን እንዲደበለቁ በመላእክት እንዲጠበቁ ስሜን ሲያመሰግኑ እንዲኖሩ አደርጋቸዋለሁ ብለሃልና። ዋናው አስተማማኝ ድንግል ማርያምን ኢትዮጵያ አምጥተህ ይቻት የአስራት አገርሽ ብለህ የሰጠበት አቤት ቸርነት፣ አቤት ስጦታ፣ አቤት መግቦት። ከዚህ በመቀጠል ድንግል የቅድሙንም አውስታ ትንቢት አለና ያሁኑንም አንስታ ብዙ ደግ አለና ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል ብላ ተናግራለች። ትውልድ የሚለው ከአዳም እስከ ኖህ በአንድ ነገድ ሲቆጠር ከኖህ በሶስት ሲዘረዘር ሴምን ያፌትን ካምን ያህል ነገስታት ቅዱሳን ከንፍር ውሃ አውጥተህ አትርፈህ ለዘራ ብእሲ እንዲገኙ አድርገሃል። ከዚህ በመቀጠል እነሆ የኢትዮጵያ ሰዎችም ሲወለዱ 30,000 ሕዝብ አስከትለው የሴም ነገድ ወርቁን፣ የያፌት ዕጣኑን፣ የካም ከርቤውን ይዘው ሰግደውልሃል፣ ተቀብለሃቸዋል። በዚህ መልኩ ኢትዮጵያን በሰፊው ስናመጣ፣ የእሷን ታሪክ ስናወጣ፣ አሁንም ሰፊ መቅድም ከዚህ ላይ አለን። አሁን ቀጥታ የምንሄደው ወደ ድንግል ማርያም ሲሆን፣ ትውልድ ሁሉ ብፅዕት ይሉኛል። ድንግል ማርያምን ሳነሳ ኢትዮጵያንም አልረሳ። ኢትዮጵያ ቅድስት አገር ባልበቅልባት፣ ቅድስት ቤተ ክርስቲያን ባልወለድባት፣ ድንግል ማርያም ስንቄ ትጥቄ ብዬ ባልናገርባት፣ የፈጠርከኝን አምላክ ባላመልክ ኑሮ የት አገኝ ነበረ? አንድም ከባዕዳን አገር ሰውረህ ከቀጣፊ ምድር ለይተህ ለአንተ የምስጢር አገር አድርገህ ካከበርካት ከኢትዮጵያ መፈጠሬ፣ እነሆ በተዋሕዶ ሃይማኖት መገኘቴ፣ ለዚህ ዕድል መብቃቴን እጹብ ድንቅ ብዬ አመሰግንሃለሁ። ለማመስገንም አንደበቴ ሲያጥር እጹብ ድንቅ ብዬ አልፋለሁ። እነሆ ድንግል ማርያም ትውልድ ሁሉ ብፅዕት ይሉኛል አለች። ትውልድ ሁሉ ያለችው ነገሥታትን፣ ካህናትን፣ ጳጳሳትን፣ ዲያቆናትን፣ ምዕመናንን ነው። ምዕመናንን ከልጅ እስከ አዋቂ ነው። ካህናትን ከበር ዘጊ እስከ ፓትርያርክ ነው። ነገሥታትን ከሀገር ቀበሌ እስከ ጠቅላይ ፍርድ ቤቱ ድረስ ያሉትን ነው። በኢትዮጵያ ምድር ያሉትን እንጂ ለሌላው አገር አልጠየቅም፣ ላውቀውም ሙያውን አልናፍቅም፣ አልጨነቅም። በኢትዮጵያ ምድር ግን ቤተ መንግሥትና ቤተ ክህነት የድንግል ማርያም ሀብት፣ የቤተ ክርስቲያን ርስት ያንተ ስጦታ ነውና፣ የሀገሪቱ ትዝታ፣ የሀገሪቱ መታወቂያ ነውና፣ እነሆ ቤተ መንግሥትም ብንል አንተ ንጉሥ ነህ፣ ቤተ ክህነትም ብንል ሊቀ ካህናት ነህ። ምን ይጎላል አንተ ለሰጠህነ? ይህንን መርምረው ያላወቁ አገር ያሰርቃሉ፣ ቤተ ክርስቲያን ያስሞሸልቃሉ፣ ሃይማኖታቸውን ይንቃሉ፣ በባዕድ ድርጅት ገብተው ይዳሽቃሉ፣ እንዳይመለሱ ያፍራሉ፣ በዚያው እንዳይቀሩ ባዶ ይሆናሉ። ትውልድ ሁሉ ብፅዕት ይሉኛል አለች። ከዛሬ ጀምሮ ከእንግዲህ ትውልድ ሁሉ እስከ ዕለተ ምጽአት በሥጋ ከዚያ በኋላ በጸጋ ስትል ነው። ድንግል ማርያም ይህን አለችው። ትውልድ ሁሉ ብፅዕት ይሉኛል፣ ንግሥት ይሉኛል፣ ክብርት ይሉኛል፣ ለአምልኮትህ ይገዙልኛል፣ የእኔን ስም ጠርተው አማልጅን ይሉኛል ስትል ነው። ከዚህም ላይ ወንጌሉን ወደ ሐዲስ፣ ሐዲሱን ወደ ብሉይ መውሰዴ ከላይ ወደ ታች አይሆንም። ወንጌል የተሰበከችው ከብሉይ ተነስታ ነው። የብሉይ ባለቤት ብሉየ መዋዕል ኢየሱስ ክርስቶስ ነው። የሐዲስ ባለቤትም እሱ ነው። እነሆ የወንጌል እናት ኦሪት፣ አባቷ አንተ ነህ። ድንግል ማርያም ትውልድ ሁሉ ብፅዕት ይሉኛል። ትውልድ ሁሉ የሚለው እምነቱን ሳይቀይር እስከ ዕለተ ሞቱ ለዘለቀ ነው። ይህ እንዳለ ሆኖ ትውልድ ሁሉ ከሚለው ላይ አባቷ በሥጋ ልጇ በጸጋ ዳዊት እንዲህ ብሎ ይናገራል። ህየንተ አበውኪ ተወልዱ ለኪ ደቂቅ፣ ትውልድ ሁሉ ያመሰግኑኛል ካልሽማ በአባቶችሽ ፈንታ ልጆችሽ ተተኩልሽ። ልጆችሽ ደግሞ እንደገና መረጥሻቸው፣ ሾምሻቸው፣ ላክሻቸው። ላእከ ማርያም፣ ሀብተ ማርያም፣ ኃይለ ማርያም ወዘተ። ኪዳነ ማርያም እንዳልል የራስህን ስም አክለሃል ትሉኛላችሁ የኢትዮጵያ ምዕመናን። ይህም የቃል ኪዳን ስም ነው። ብዘልቅበት፣ ብጠነቀቅበት፣ ብማርበት፣ ብጠነክርበት ክብር የምወርስበት ነውና አንድ ስም ያለ ነገሩ አይወጣምና ይህም ማንም የማይሽረው ማንም የማይቀይረው የድንግል ማርያም ስጦታ የመድኃኔ ዓለም ችሮታ የተሰጠ ስም ነውና ይህ ስም ይህ ተጸውዖ ከሌላ ሃይማኖት የለምና ከውዲቱ ሃይማኖት የሚመጣ ከቤተ ክርስቲያን የሚወጣ ከድንግል ማርያም ፍቅር የተለየ ያላይደለ በድንግል ማርያም ስር የሚወጣ ነው። ጌታችንም እንዲህ ብሏታል፣ የወለዱትን በአንቺ ስም የሰየሙ፣ አዎ፣ የወለዱትን ሁሉ በአንቺ ስም የሚሰይሙ፣ የዘሩትን የወለዱትን ለአንቺ የሚገብሩ፣ አንቺን የሚያፈቅሩ በመንግስቴ በፍቅሬ ይኑሩ የሚል ቃል ሰጥቷታልና ይህም ስም ከአምስቱ አንዱ ሲሆን የቃል ኪዳን ስም ከሰማይ የመጣ ነው። አምስቱን ተጸውዖ ስም ስንዘረዝር እናመጣዋለንና በሴቶቹ አመተ ኪዳን አጸደ ማርያም፣ ይህም ማንም የማይገፈው ስም ነው። ምናልባት አንድ ሰው ቢሾም ዕጣ ወጥቶለት ወይም ተጨብጭቦለት ሰው አድልቶለት ጊዜ ሰጥቶት ሊሆን ይችላል። ይሄ ግን ከጸጋ የመጣ ነውና በሰማይ ተመልሰን ርስታችንም ወረስነ ፍዳችንም አገኘነ እንደየስጦታችን አምላክ እስከሚከፍለነ ሳንነቃነቅ የምንጠራበት ስም ነውና ወትሰይምዮሙ ነው። ከዚያ ላይሳ ዲያቆናትን በአራት፣ ቀሳውስትን በ12፣ መምህራንን በሰባት፣ ምእመናንን በስድስት ሥራ ታሰማሪያቸዋለሽና ነገስታትንም በሰባት። ምን ምን ይሆን ይሄ ትምህርት? ጊዜ ይጠብቅላችሁ፣ በሌላ ታሪክ ይውጣላችሁና ይህም የድንግል ማርያም ሹመት ነው። የድንግል ማርያም ስጦታ ነው። ቤተ ክርስቲያንም ስትመሰረት በድንግል ማርያም ነው። ጥንቱንም መርከቢቱ ሐመረ ኖህ የተባለችው መርከብ ድንግል ማርያም፣ ሃይመተ አብርሃም የተባለችው የእንግዳ መቀበያ፣ ደብተራ ኦሪት የተባለችው የሙሴ ማረፊያ፣ የታቦተ ጽዮን መተላለፊያ ድንግል ማርያም፣ መቅደሰ ሰሎሞንም የእሷ ቀለም፣ በፊልጵስዩስ የተሰራችውም የእሷ ስም፣ በእናቴ ስም አስቀድሜ ነው ዓለምንም ምቀድሳት ይላል መድኃኔ ዓለም። ተመልከት ትውልድ፣ እንደ ከብት አትነዳ፣ እንደ እንስሳ አትጎዳ። ሳር ባትበላም አሳር እየበላህ ነው። ለበስኩ ብለሃል እንጂ እየበረደህ ነው። ተማርኩ ብለሃል እንጂ መድረሻው እየጠፋህ ነው። ተናገርኩ ብለሃል እንጂ መመለሻው እየታጣህ ነውና ድንግል ማርያም ወትሰይምዮሙ መላእክተ ለኩሉ ምድር ወይዘክሩ ስመኪ። ያለ ድንግል ማርያም ክርስትና፣ ያለ ድንግል ማርያም ሃይማኖት በኢትዮጵያ መሬት መች አለና? እረ ከክርስትናው በፊት ስንቱን እናሰው፣ ከጥምቀት ወዲህ ስንቱን እናውሰው። ከዚያ በፊትማ እነማን ነገስታቱ እነማን ነበሩ የሰገዱላት? በስጋ አልተወለደችም። በዛን ጊዜው ሰዓት እነ ዳዊት ምን አሏት? ልጄ ሆይ ይህን ዓለም ጥዪው አሏት። እነ ሰሎሞንሳ መራት አሏት፣ ሙሽራ አሏት። ለምን? ለሰማያዊ ሙሽራ ቤተ መቅደስ ናትና። እነዚያ ነገስታት ማንን ተኩ ነው? እነ ቆስጠንጢኖስን ቀርነ መለከት የተነፋላቸው፣ ቀርነ ሃይማኖት የተመለሰላቸው፣ ክቡር መስቀሉ በዘመናቸው የወጣላቸው፣ የጣዖት ቤት የተዘጋላቸው፣ ክቡር መስቀሉ የማይረሳው ግሸን ደብረ ከርቤ የምታነሳው እምየ ቆስጠንጢኖስ እስከ እናቱ ነው። ነገስታት ምን አደረጉላት? እነሆ የተቀበረ መስቀሉን አወጡላት፣ ታሪኳን ጻፉላት። እነ ዘርዓ ያዕቆብ ምን አደረጉላት? በአባቶችሽ ፈንታ ተተኩ ካልንማ በጣም ጥሩ። ነገስታቱም ነገስታትን ተክተዋል። በባዕድ አገር የተጻፈውን ተቀብለው አመሳጥረው በኢትዮጵያ ያለውን አክለው ጨምረው ታምሯን አንግሰውላታል። ሌሎቹሳ እነ አፄ ዘርዓ ዳዊት መስቀሉ እንዲመጣ ሱባኤ ገብተውላታል። እነ አፄ ላሊበላሳ ኧረ ሎቱ ስብሐት፣ እነ ገብረ ማርያምሳ፣ እነ ይምርሃሳ፣ እነ ናኩቶ ላብሳ፣ እነ ስውሩ ይሄማ ምን ይነሳ እስከ ዕለተ ምጽአት መማር ነዋ። ድንግል ማርያምን ዘው የሰሩት ስራ ነው። ዋው ህየንተ አበውኪ ተወልዱ ለኪ ደቂቅ። ይሄ እኮ ነው ትምህርቱ። ይህን እኮ ነው ያጣኸው። የዚህን ዲግሪ እኮ ነው ያልጨበጥከው። ሌላውንማ ጨብጠኸዋል ወገኔ ሆይ። ኧረ ናልኝ። ወይዘክሩ ስመኪ በኩሉ ትውልደ ትውልድ። እታዳ ዛሬ አክሱምስ ብትንጎራደድ ማነን ብለህ ነው? ታቦተ ጽዮንን አደል ሐውልት የተሰራው በድንግል ማርያም ጸሎት አይደል? አብርሃ ወአጽብሃ ነገሥተ ኢትዮጵያ ብሉያት ሐዲሳት በአንድ ማኅፀን የተገኙት ድንግል ማርያምን ዘው ነው የዘመቱት። ታዲያሳ ወይዘክሩ ስመኪ በኩሉ ትውልደ ትውልድ ይሄ ነዋ። ዓለም የማይረሳው ትውልድ የሚያነሳው ፈረንጅ የሚመላለስበት ቢያነሳው ቢያነሳው የማይዋሃድለት ቢመላለስ ቢመላለስ እንቅልፍ ያጣበት ቢራቀቅ ቢራቀቅ አድራሻውን ያጣው ታሪክ የሰሩ ድንግል ማርያምን ዘው ነውና ወይዘክሩ ስመኪ በኩሉ ትውልደ ትውልድ። ሌላውሳ እነ አባ ሰላማ ከሳቴ ብርሃን ጥምቀትን የጀመሩላት፣ ተዋሕዶን የሰበኩላት፣ ሐዲሳትን ያስተላለፉላት፣ ልሳነ መላእክት የግዕዝ ቋንቋ በኢትዮጵያ ላይ እንዲተረጎም ያደረጉላት ድንግል ማርያም ናታ። ለምን? ሹማቸዋለች፣ መርጣቸዋለችና። ቅባ ክህነቱ ቅባ መንግስቱ፣ ጸሎቱ የሚፈላው ቅባ ክህነቱ የሚፈላው ዕጣው የሚወጣው በድንግል ማርያም ስም ነውና። ኢትዮጵያ መጥቼ ነው እንጂ ወደዚያማ ስንሄድ ላንሳቸው እንጂ፣ እምዬ ዲዮስቆሮስን ላንሳው እንዴ፣ እምዬ ጎርጎርዮስን ላውሳው እንዴ፣ የአርማንያውን ጎርጎርዮስን ላንሳው እንዴ፣ ባለራእዩን ዮሐንስ አፈወርቅን ልርሳው እንዴ፣ ባለ ታሪኩን መዶሻውን ያላወቀ አለቀ። እነዚህ ሁሉ በየት ነው የተሰደዱት? ድንግል ማርያምን ስንቅ ይዘው ነው ያለፉት። እነሱም አልፈው የለ፣ ያላለፈው ታሪክ ግን አብሮ አለ። ዮሐንስ አፈወርቅ ምን ይላል? የኢትዮጵያ ሕዝብ ሆይ አገርህን ትተህ እንዳትጠፋ ከድንግል ማርያም ስር እንድታርፍ ዮሐንስ አፈወርቅ ከተናገረው ልጥቀስልህ። ምን ይላል ብትለኝ፣ ኦ አኀውየ ኢታፍቅርዎ ለንዋየ ዝንቱ ዓለም፣ ይህን የቀጣፊ ዓለም አትውደዱት፣ ገንዘቡንም አትስገዱበት፣ ድንጋይ አትከምሩበት፣ መኪና አትደርድሩበት፣ መሬት አትቅበሩት፣ ጥሩ ስራ ስሩበት። ማትሰሩ ከሆነ ጣዖት ነው የከመራችሁ። ሲኦልኒ ትጸግብ ነፍሳተ ወመቃብርኒ አብድንተ ወከማሁ ባዕልኒ ኢይጸግብ ነዋያተ ይልባችኋል። ሲኦልም ነፍሳትን መቃብርም አጥንትን ባለጸጋም ገንዘብን ጠገብን አይሉምና ዮሐንስ አፈወርቅ ነው የሚነሳው። ማን ነው ሹሞት የተናገረው? ድንግል ማርያም አስመርጣው ነዋ። መራጩ መንፈስ ቅዱስ ነው። ሰጪው ኢየሱስ ክርስቶስ ነው። አዳዩ እግዚአብሔር አብ ነው። አደላዳዩ ድንግል ማርያም ናታ። ወይዘክሩ ስመኪ በኵሉ ትውልደ ትውልድ። ና የኢትዮጵያ ሕዝብ እናንሳቸው እንዴ አሳ ከተሰራበት የወጣላቸው እነ አፄ ዮሐንስ፣ እነሆ ሰማዕተ ኢትዮጵያ በሱዳን ሄደው የተሰየፉት፣ እነሆ እነ አባ ጎርጎርዮስ በመንገድ የቀሩት፣ እነ አቡነ ተክለ ሃይማኖት ብር ሳይቆጥሩ የሞቱት ድንግል ማርያም የሾመቻቸው ናቸው። እነ አባ ሰላማ መገነዣ ጨርቅ ያልተገኛላቸው ድንግል ማርያም የሾመቻቸው። ምዕመናን፣ አልፎ አልፎ የምናንሳችሁ ቤተ ክርስቲያን የምታሰሩ ድንግል ማርያምን የምታፈቅሩ ደህና ልጅ እንድታፈሩ ድንግል ማርያምን አፍቅሩ። ተወላጆች እሳ ቀድማችሁ አትናገሩ፣ ልጆች እሳ ቀድማችሁ አትጨፍሩ። ዛሬ ተቸግረናል ምዕመናን እግዚአብሔር። ለምን በለኝ። ኧረ የኢትዮጵያ ሕዝብ ሆይ ብዙ ችግር አለ። እግር ተነስቶ ራስ እያከከ፣ አባት እያለ ልጅ እያወከ ተቸግረናል። አንድም ከባል በፊት ልጅ ይስጥሽ ተብሏል። ብዙ ነው ነገሩ፣ ልንቀንሰው ያስፈልጋል። የኢትዮጵያ ሕዝብ ድንግል ማርያምን ተማጸናት። ብትሰደድም ስንቅህ ናት፣ ብትታመምም ሕክምናህ ናት፣ ብትወድቅም መነሻህ ናት። ብትታመምም ትፈወሳለህ፣ ብታጣም ታገኛለህ፣ ብትራቆትም ትለብሳለህ። ድንግል ማርያምን ከጠራህ እንኳን ክርስቲያኑ አረመኔውም ይቀበልሃልና። እንዲህ ይላሉ፣ የአረመኔ ደግ የለውም እንጂ መሪማን እኮ እናውቃታለን የሚሉም ድርጅቶች አሉ። ሌሎቹሳ ተወለደ ለማለትም ሲከብዳቸው፣ አልተወለደም ለማለትም ሲያንገራድዳቸው ሶስት መለኮት አሰኝቶ በግል ቤት አጎራቸው። ምዕመናን፣ ድርጅቱን በሌላ ቀን ልክፈትላችሁ፣ የድርጅቱን ስብከት በሌላ ቀን ልበጥስላችሁ። ዛሬሳ ድንግል ማርያምን እወቁልኝ። ማወቅማ ታውቋታላችሁ፣ ፍቅሯ ጠፋችሁ። ፍቅሯ ከልባችሁ፣ ምስጋኗ ከአንደበታችሁ ተፍቆባችኋል፣ ርቆባችኋል። ተመለሱ። ባፋችሁ ልታመሰግኗት ትችላላችሁ፣ በልባችሁ ግን ከእሷ ጋር ነው ያላችሁ አይመስለኝም። ከመሰለም ጥሩ፣ እሷን የተማጸነ ሁሉ ችግር የለም። አንድ ታሪክ ልንገራችሁ። በስደት ሀገር ያላችሁ ረሃብም ችግርም መኖሪያ ማጣትም የጠላት ስፋትም የበሽታ ውድቀትም ያባረራችሁ፣ አንድም በሀገር መቆየቱ ጸንቶ መገኘቱ ተማጽኖ መዳኑ ታሞ መደየኑን ያልቻላችሁ፣ ዮሴፍ የሚባል ቅዱስ ነበረ። የያዕቆብ ልጅ ነው። 12ኛ ነው። እነሆ ራእይ አየሁ እያለ ችግር ፈጥሮ ነበረ። ይህንን ለማተት ጊዜ ሲያጥር ይቅርና ወንድሞቹ ሳስተው በ20 ብር ሽጠው ሰደዱት። ኢየሱስ ክርስቶስም አብሮ ተሽጧል በዚያ ሰዓት። እሱም በእምነቱ ግብፅ ወርዷል፣ ተሽጦ ሄዷል። ወንድሞቹ ግን አልጠቀማቸውም እንጂ 20 ብር በልተዋል።
በኋላሳ ሐረመኔው ከፈርዖን ቤት አስገብቶ ገዢ ባለስልጣን አድርጎታል። የባዕድ ዘመድ የቀና መንገድ የሚያሰጠው አምላክ የምታሰጠው እመቤት። በዚያ ሰዓትሳ አባቱ ያዕቆብ 75 ሆኖ የተሰደደ ለታ ዘመዶቼ መጡ ብሎ ለከሃዲው መንግስት ነግሮታል። አንተ በፈለግከው ሞታ በለብለቡ ሞታ አሳምረህ አኑራቸው፣ አስቀምጣቸው፣ አድላቸው፣ አልብሳቸው፣ አጉርሳቸው። ይህን ሁሉ ያደረገች ማናት? ድንግል ማርያም። ልጇንም እናንሳ፣ ዘምስለ ዮሴፍ ተሠየጥከ እንበለዋ። ከዮሴፍ ጋር የተሸጠ ልጇማ ዮሴፍ የማን ምሳሌ ነው? የጌታ። ይሁዳሳ የሻጩ ይሁዳ፣ የወንድሞቹሳ የአብዮተ አይሁድ ነዋ። ወንድሞቹ ሸጡት። በኋላሳ በሕይወት መመለስ አልቻለም። መናዘዝ ችሎ ነበርና በአጽሙ ወደ ሀገሩ እንዲመለስ ተናዞ እዚያው አርፏል። አጽሙን በኋላ ዘመን አምጥተውታል ወደ ሀገረ ርስት። ይህ በእንዲህ እንዳለ ዛሬም ኢትዮጵያውያን በባዕድ ሀገር እንዳላችሁ ሞት እንደሚደርስ በሽታ እንደሚያተራምስ እንሰማለን። የቻለ ቢመጣ ጥሩ ነበር። የእኛ ጸሎታችን በሁለት እግሩ የሄደ በሁለት እግሩ እንዲመለስልን ነው። የኢትዮጵያ ሕዝበ ክርስቲያን ሆይ፣ እዚህ ላይ አንድ ችግር አለብን፣ እወቁልን። በባዕድ ሀገርም ያላችሁ በዚህም ያላችሁ ዝም ብላችሁ አትጫኑን። ከዚህ ያሉት እንዲሰደዱ ጸሎት አድርጉልን ትሉናላችሁ። ከዚህ ያሉት እንዲመለሱ ነው እኛ የምንጸልየው። ገበሬ ምሳሌ እሰጣችኋለሁ። በሰኔ ጠመደና ዝናቡን አምጣልኝ ይላል። ሚስቱ ደግሞ እህል አስጥታ ብቅል አስጥታ ደመናውን አንሳልኝ ትላለች። ማንን ይስማ ክርስቶስ? አስቡ ሰዎች። በባዕድ ሀገር ያሉት ተመልሰው ለሀገራቸው አፈር ደርሰው በመስቀሉ አፈር እንዲያርፉ ግሸን ደብረ ከርቤ፣ አክሱም ተድባበ ማርያም፣ እምዬ ደብረ ሮሃ፣ ቅዱስ ላሊበላ ደብረ ሮሃ፣ እነሆ ጎንደር፣ ኧረ ስንቱን እናንሳ፣ ዋልድባ፣ ምዕራፈ ቅዱሳን ተከዜ፣ ጣና ደሴት፣ ደብረ ዘመዳ፣ እነሆ ደብረ ዳሞ፣ እነሆ ደብረ ከዋክብት ዝቋላ፣ ርእሰ ባሕታውያን፣ አምደ መነኮሳት፣ በኩረ መላእክት ገብረ መንፈስ ቅዱስ፣ ይህን ሁሉ ለማግኘት ይሳሳሉ። የምትሳሱት ሁሉ አስተውሉልን። የኢትዮጵያ ሕዝብ እንዲወጣ ጸልዩ አትበሉን፣ እንዲመጣ ግን ለምኑልን በሉን። ከተቻለና ይሄ ነው መልሱ። ቀባሪ አጥታችሁ አፈር አልባሽ አጥታችሁ ስትቀሩ ተሰደዱልን ብላችሁ ስለት ነው ብላችሁ አትናገሩ። የወጡት እንዲመለሱ እናንተን እንዲያለብሱ ለሀገራቸው መሬት እንዲደርሱ ነው። እና ወገኖቼ ሆይ፣ ድንግል ማርያም እንግዲህ ከመማፀና ነገስታትንም ነክተንላችኋል። እነሆ ብዙ ማንሳት እንችላለን። አስካለ ማርያም፣ አስካለ ማርያም፣ ንግሥት ዘውዲቱ፣ በሴቶችም እንኳን ወለተ ሚካኤል፣ እቴጌ ጣይቱ ብዙ ስራ ሰርተዋል። ለምን? ድንግል ማርያምን ይዞ የተነሳ ሁሉ አካሄዱ ያማረ ነውና። ዛሬ እነዚህ ሰዎች በስጋ አርፈዋል፣ በጸጋሳ ብዙ ታሪክ አትርፈዋል። ማን አዟቸው? ፈጣሪ። ማን ሹሟቸው? ድንግል ማርያም። ይሄ ነው እንግዲህ። ሰው ያጣ ጊዜ መጨነቁ አይደለም፣ ያገኘ ጊዜ መጠንቀቁ ነው አስፈላጊ። እነዚህም እኮ እንዳጠፉት ቢጠፉ፣ እንደዘረፉት ቢዘርፉ ይችሉ ነበረ። ድንግል ማርያም ክብሩን ታወርሰናለች፣ ከፈጣሪ ታስታርቀናለች ብለው በተሰጡት አደራ ገዳማትን ረድተው መነኮሳትን ጎብኝተው በጸሎታቸው ተጠቅመው ዳዊታቸውን ደግሞ እንባቸውን አፍስሰው የኢትዮጵያን የተራቆተ ሕዝብ አልብሰው አገር ሳያስቆርሱ ደንበር ሳያስፈርሱ አልፈዋል። ወይዘክሩ ስመኪ በኩሉ ትውልደ ትውልድ። ይሄ ነው እንግዲህ ትሾሚያቸዋለሽ የተባለው። የኢትዮጵያ ሕዝብ ከዚህ እንዳለ ሆኖ ለኢትዮጵያ አሁን ምን ያስፈልጋል? በሀገሪቱ ያላችሁት ምን እያረጋችሁ ነው? ምን ነው ትበላላችሁ? ጤና ጠፋ። ምን ነው ትለብሳላችሁ? ብርድ ሰፋ። ምን ነው ትናገራላችሁ? ሰሚ ጠፋ። ምን ነው ትወልዳላችሁ? ረጋሚ ሰፋ። ምን ነው ስራ ሞልቷል፣ በረከት ታጥቷል። ምን ነው የሰው ልጅ ተኝቷል፣ ሕክምና ጠፍቷል። ሕክምናው አይደለም የጠፋ፣ የሚያምንና የሚያሳምን ጠፋ። ወገኔ ሆይ፣ ሁለት ሕክምና አለ። በስጋ ከሆነ ዶክተሮቹ አሉ፣ በነፍስ ከሆነ ቤተ ክርስቲያኖቹ አሉ። እነሆ ቅዱሳን ጻድቃን ሰማዕታት አሉ፣ ያክሟችኋል። አንድ ታምር ከድንግል ማርያም ልነግራችሁ እፈልጋለሁ። ድንግል ማርያምን የተማጸነ ሁሉ አንዲት ቅድስት ብፅዕት የሆነች ሴት ሐኪም ቤት ትገባለች። ኢትዮጵያ ነው፣ አዲስ አበባ። ሕክምና ቤት ገብታ ኦፕሬሽን ልትሆን እነሆ መቀሱ እየተዘጋጀ መቅደጃው እየተበጀ ድንግል ማርያም ደርሳ ሳታስቀድድ ዳሳ የነበረውን ችግር አውጥታ በሰላም ገላግላ አውጥታታለች። ይህች በስጋ የተያዘች ናት። ዛሬ ስንት ነፍሰ ጡር አለ ምእመናን። ችግራችሁ፣ ረሃባችሁ፣ ለጥያቄያችሁ መልስ ማጣታችሁ ማን ነው ገላጋያችሁ? ወንድ ሁሉ ነፍሰ ጡር ሆኗል። ነገስታቱ ሁሉ ነፍሰ ጡር ሆኗል። ነጋዴ ሁሉ ነፍሰ ጡር ሆኗል። ገበሬ ሁሉ ነፍሰ ጡር ሆኗል። ወጣቱ ሁሉ ነፍሰ ጡር ሆኗል። ካህኑ ሁሉ ነፍሰ ጡር ሆኗል። የካህኑ ነፍሰ ጡር ምን ሆኖ ነው? ደመወዝ አነሰኝ ከተማ ልሂድ ብሎ ነው። የመነኩሴው ነፍሰ ጡርሳ ከገዳም ወጥቶ ከከተማ ገብቶ የሚያደርገው አጥቶ ፈርሶ ቀርቶ ነዋ። የባለስልጣኑ ነፍሰ ጡርነት እሳ እሷን መማፀን አቅቶት የተለያየ ታሪክ የተለያየ ችግር መድረሱ ነዋ። የሰባኪው ነፍሰ ጡርነት እሳ ሲሰበሰቡ መበተን በዛ። የነገስታቱሳ ማን ነው? የነጋዴውሳ ገፋፊውም በዛ፣ አገፋፈውም ጠነዛ። የገበሬውሳ ማረስ ይችላል፣ ገለባ ብቻ ይሸከማል። ምን እየሆነ ነው? በሬውን እየለጎመ ምርቱን ለአህያ እያበላ ነዋ። በሬ የተባለው ማን ነው? በዝናብ አብቅሎ በፀሐይ አብስሎ የሚያበላ ኢየሱስ ክርስቶስ ነዋ። አህያ የተባለው ማን ነው? ልብሱን የማይቀይር ጠንቋይ ነዋ። እግዚአብሔር የሰጠውን ለጠንቋይ ይሰጣል፣ ለቤተ ክርስቲያን ቢገብር በረከት ያመጣል። ምእመናን እግዚአብሔር ስለ ቤተ ክርስቲያን እወቁ፣ ስለ ድንግል ማርያም ጠይቁ። ወጣቶችሳ አገራችሁን ናፍቁ። አዎ ስራ ፍጠሩ፣ ድንግልን አማክሩ። እህሳ አድርሶ በማይመልስ በሽታ ገመድ አትታሰሩ። ስራ ሰርቶ መሄድ ያኮራል እንጂ የማንምን ቆዳ ማገላበጥ አያስከብርም። አንድም ውሃ ቀድተው አረቂ ሽጠው፣ አዎ ድንጋይ ተሸክመው ያሳደጉ ወላጆች እያሉ የማንም ተገዥ መሆኑ ይቅርባችሁ። ሲያንሱማ አደገኛ ነው። 11ኛን ክፍል ብናነሳ ሁሉ ይከሳል። አጠቃላይ እግዚአብሔር ይመስገን የሚልበት የለም። ትምህርቱም የክህደት ነው። ለእንጀራ ተብሎ ተሄደ፣ ሁሉም ተሰደደ። ABCD ን ለብቻ መፍታት ይቻል ነበር። ለጊዜው አይበቃንም፣ ለትውልዱ አያነቃንም፣ እናልፈዋለን። ድንግል ማርያምን ይዘህ ተማጸን ወገኔ፣ ግራ እንዳይገባህ ድንግል ማርያም አለችልህ፣ እንሆናልኝ። ዛሬ በኢትዮጵያ ምድራችን የታመማችሁት ድንግል ማርያምን አትማጸኑም? ወዴት እንሂድ? ግሸን ደብረ ከርቤ አትሄዱ? ምን አለ? የዮርዳኖስ ጸበል አለ፣ የቀራንዮ አፈር አለ። በ80,000 ግመል አጋሰስ አፄ ዘርዓ ያዕቆብ ጭነው ያመጡት አለ። መድኃኒቱ መቼ ጠፋ? እሚድን ጠፋ እንጂ። አንድም የድንግል ማርያም ልጆች ማንም ሊገዛችሁ፣ ማንም ሊነዳችሁ፣ ማንም ሊያታልላችሁ አይችልም። በስደት አገር ብትሄዱም እኮ ስም ለመለወጥ ይቻል እንደው እንጂ ደም ስራችሁ አይለወጥም። የኢትዮጵያ ሕዝብ ሆይ ስለ ድንግል ማርያም ብዬ ለምንሃለሁ፣ ለሀገሬ መሬት አብቂያኝ ብለህ ለምናት። በሕይወትህ እንድታመጣህ ተማጸናት። የወለድከውንም ለእሷ ስጣት። ስትወልድ ሰጥሃት፣ ያደገ ጊዜ እንዳትከዳት። አዎ ዛሬ ሰዎቹ በተለያየ ቦታ ክርስትና ያነሳሉ፣ ለታቦት እንሰጣለን ይላሉ። ከፍ ያለ ጊዜ ለሌላ ዓለም ይሸጣሉ። ይህ አይደለም የክርስቲያን ቃሉ። እመኒ እወ እወ ወእመኒ አልቦ አልቦ፣ ሐሰቱንም ሐሰት፣ ክደቱንም ክደት፣ እውነቱንም እውነት፣ ጽድቁንም ጽድቅ ብሎ ማለፍ ነው። አንድም በሐሰት መማልም የክርስትና ሕይወት አይደለም፣ ሃይማኖትን መለወጥም አይቻልም። አንድም መቼም የቅልውጥና የክደት ሀብት ሲበሉት ለጊዜው ይጣፍጣል፣ ከጊዜ በኋላሳ ለብዙ በሽታ ያሰጣል። ቢመለሱም ያሳፍራል፣ በዚያው ቢዘልቁም ሜዳ ያስቀራልና ድንግል ማርያምን የተማጸነ ሰው አገሩን አይክድም፣ ሽማግሌ አያዋርድም፣ ሃይማኖትንም አይለውጥም፣ ባየው ሁሉ አይቀብጥም። የኢትዮጵያ ሕዝብ ሆይ አንድ ታምር ልንገርህ። አንድ የኢትዮጵያ ዜጋ ውጭ አገር ሄዱ። ለምንድን? ሕክምና ተብሎ። ምን አላቸው ዶክተሩ? ላይተርፉ ኢትዮጵያ ይረፉ አላቸው። ቦሌ ወረዱ፣ እንጦጦ ኪዳነ ምሕረት ሄዱ። በሽታው ተወገደ። ሰውየው እስከ ዛሬ አሉ። ቢያንስ ወደ 30 ወደ 40 ዓመት ቆይተዋል። የባዕድ አገር ሕክምናማ የምታውቅ ታውቀዋለህ። ሁሉንም እንዳልናገረው ሆድ ባዶ ይቀራልና። ቢሆንም ኢትዮጵያ ይግደልህ እናቴዋ ቅድስት ሀገር። ስንት አለ የድንግል ማርያም ፍቅረኛ፣ ስንት አለ የድንግል ማርያም ባለሟል፣ ስንት አለ የድንግል ማርያም እጮኛ። አንድም መነኮሳት መናንያን በበዓታችሁ ብትጸኑ፣ ድንግል ማርያምን ይዛችሁ ብትቀኑ፣ ተመልሳችሁ ባትደየኑ፣ ልብስ መቀየር ቆብ መደርደር ጽድቅ ባይመስላችሁ፣ ዓለምን ብታስታርቁ፣ ለዋጋ ብትበቁ፣ በጅምራችሁ ብትዘልቁ፣ በገዳማችሁ ብትወድቁ ምን ቸገራችሁ? ምእመናንሳ በአንድ ሕግ ብትጠበቁ፣ በየቦታ ባትወድቁ፣ በበሽታ ባታልቁ ምን ቸገራችሁ? የድንግል ማርያም ምክር ነው ልንገራችሁ። አንድም አንድ ጋብቻ የወጣ በጤና አይመጣም፣ በሽታ ይዞ ይመጣል። በረቱን የለቀቀ ከብትም የጅብ ራት ነው፣ ማን ይፈልገዋል? ገዳሙን የለቀቀ መናኝስ የፈተና ኩበት እንጂ ለማን ይሆናልና። አንድም ሁሉም ሁሉም መስመሩን ለቋል፣ ስጦታውን አጥቷል፣ የሚደርስበት ጠፍቷል። አንድ ቁጥር ስጦታን አለማወቅ ነው። ሁለት ቁጥር እሳ የሚያደርጉትን አለመጠየቅ ነው። ሶስት ቁጥር እሳ አባቶችን መናቅ ነው። አራት ቁጥር እሳ እኔ ያውቃለሁ ማለት ነው። አምስት ቁጥር እሳ እርሾ እንጀራ የሌለው እንጀራ መብላት ነው። ስድስት ቁጥር እሳ መድረሻ አጥቶ መቅረት ነው። ድንግል ማርያምን የምትማጸኑ፣ ድንግል ማርያም የተሰጠችን እነሆ አምላክ በተወለደ በ2 ዓመቱ ነው። የዮሐንስን ለሌሎቹ እንሰጣለን። ኢትዮጵያን ስናወጣ፣ የሰው ዘር ስናመጣ፣ አፈጣጠራችን ስናመጣ እንነግራቸዋለን። እስራኤል ዘነፍስ ኢትዮጵያውያን ናቸው። እስራኤል ዘሥጋ ውጭ ናቸው። ብዙ ምስጢር አለ። ስለ ድንግል ማርያም መጀመሪያ እንተው። ይህ ሆኖ ነው እንግዲህ ሕፃናትም ቢወለዱ መስመሩን ለቀቁ እንጂ በሕፃናት አትፍረዱ፣ ከላይ ነው ጉዱና ግንዱ። አንደኛ የተወለደውን በዕለቱ ቤተ ክርስቲያን ወስደው ስም አያሰጡትም። ጠንቋይ ቤት ከወሰዱ ቤት ወሰዱት ወዲያ ያመጡታል። ጤና ሳይዝ ይመጣል። እንደ ታመመ አገር አጥፍቶ ይጠፋል። የኢትዮጵያ ሕዝብ ሆይ፣ ድንግል ማርያምን ያህል እመቤት፣ ኢትዮጵያን ያህል መሬት፣ ቤተ ክርስቲያንን ያህል እናት፣ መድኃኔ ዓለምን ያህል አባት፣ መላእክትን ያህል ጻድቃንን ያህል አማላጅ እያለህ ልብሱን ለማይቀይር ጠንቋይ ለምን ልብስህን አውልቀህ ትወድቃለህ? አንድም ገበሬ ሆይ፣ ገበሬ ሆይ፣ ዘሩ ኢየሱስ ክርስቶስ ዘሪው አንተ ስትሆን የሚያበቅለው የሚያፈራው እሱ ሲሆን ላላፈራ ላላበቀለ ለምን ትገብራለህ? የኢትዮጵያ ሕዝብ ሆይ፣ መቼም አውልቀህ ብትሄድ ገበርክለት እንጂ ሞኝ አግኝቶ ገፈፈ እንጂ ባለንበት ሰዓት አገሪቱ የተወረረችው ጎጅ ባህል እየተባለ የታለፈው ከቤተ ክርስቲያን ላይ ሁሉም የተለጠፈው ዛሬ የሚሰራው ስራ ምንድን ነው? በሐሰት መመስከር፣ ወገንን መቅበር። ምላስ ያለው ያግባሽ፣ ጥርስ ያለው ይብላሽ ነው። አንድም በስልጣን ላይ ያሉት አይመረምሩም። ገንዘብና ወረቀት ከቀረበ መጀመሪያ ያለውን ያቀርቡታል፣ በኋላ የመጣውን ገደል ይከቱታል። የድንግል ማርያም ሰው መሆን አይደለም፣ መግቢያ ማጣት ነው። አንድም የተሰደድከው ሁሉ በስደት ያለው ለሀገር መሬት ታብቃህ ብዬ ብልህ አሜን አያጸድቅም፣ ሰው ሁነህ ካልተገኘህ። አንድም ዜግነት የለወጡትን የኢትዮጵያ መሬት አያድርሰን ያሉትን ለምርቃንም ለማስታረቅም አይበቃም፣ አይቻልም። ለምን? ድንግልናኪ እለ ይክህዱ በሰይፈ ሚካኤል ይትዐጸዱ። አታማልድም ያሉሽ፣ ወላዲተ አምላክ አይደለችም ያሉሽ፣ ሀገረ እግዚአብሔር ኢትዮጵያ የድንግል ማርያም ርስት፣ ድንግል ማርያም የኢትዮጵያ ሀብት አይደለችም የሚሉሽ ቢኖሩ እንደወጡ ይቅሩ። ርጉመ ይኩን ዘይረግመኪ ወቡሩከ ይኩን ዘይባርከኪ፣ ነገራተ ክልኤ ኢይርሳዕ ልብኪ። አታማልድም ወላዲተ አምላክ ርስተ ኢትዮጵያ ተስፋ ምእመናን ምክሐ ደናግል ወመነኮሳት ወጥተው የቀሩት ነው። ገንዘብ የሚቀብሩት፣ ቡክ የሚቋጥሩት፣ 30 ሽቶ የሚታጠኑት አይደለም። የኢትዮጵያ ሕዝብ እወቅልኝ፣ ለረከሰ ሥጋ መስመርህን ለቀሃል። ምስክር ለሌለው አጥንት ከሌላ ቦታ ተደብልቀሃል። ጸንተህ ብትገኝ ምንም አይጎልብህም። የኢትዮጵያ ሕዝብ ሆይ በሃይማኖት ጽና፣ አልጸናህም፣ ሲቸግር ነው የምትመጣው። እነሆ ዛሬ ጥሩ ሕክምና ቤተ ክርስቲያን ከፍታለች፣ ድንግል ማርያም አዘጋጅታለች። ሐኪም ቤት ያሉትን ሄዳ ታክማለች። በባዕድ ሀገር ያሉትን ለሀገራቸው መሬት ታበቃለች። የዘሩትን ታበቅላለች። የተማጸኗትን ፈጥና ትደርሳለች። ያለቀሱላትንም እንባቸውን ታብስላቸዋለች። ትውልድ ሁሉ ብፅዕት ይሉኛል ብላለችና። እነሆ የኢትዮጵያ ሕዝብ ሆይ እስቲ ደብረ ሮሃ ላስታ ተመልከት፣ ናልኝ እባክህ።
የመሬት ቤተ መቅደስ አለልህ ቢያዩት የማይሰለች፣ ለምእመናን የማይሰለች፣ ለመናፍቃን የማይተች ድንግል ማርያምን ይዞ ነው የሰራው ንጉሱ። ድንግል ማርያምንማ ሳይዙ ሥላሴም ሰማይና መሬትን አልቀረጹም። አጋዕዝተ ዓለም ሥላሴ ዓለምን ለመማር አዳምን ለመመለስ ያለ ድንግል ማርያም ስራ መንገድ አልቀየሱም። ያለ ድንግል ማርያም የተሰራ ስራ፣ ያለ ድንግል ማርያም የተማረ ትውልድ፣ ያለ ድንግል ማርያም የወጣ መንገድ የለምና ድንግል ማርያምን ልትማጸን ይገባሃል። የኢትዮጵያ ሕዝብ ሆይ፣ ምእመናን ዛሬ መቃብር ሳይገቡ ስማቸውን ማንሳት ከንቱ ውዳሴ ይሆንባቸዋል እንጂ ራሳቸውን ችለው ከኃጢአት ተገልለው ቤተ መቅደሷን ሰርተው እነሱ ጦም አድረው እሷ ታውቃለች ብለው በአሁኑ ዘመን የኢትዮጵያ ሕዝብ ሆይ፣ ኩሉ ጻድቅ በጊዜ ርቱዕ ልንገርህ እንዴ ጅብ ሲተርፈው ለውሻ መስጠቱ። በዘመኑ ጊዜማ ሰው መሆን ይቻላል። በችግር ጊዜ ነው ሰው ሆኖ መገኘት። አንድም እሷን ያመነ እሷን የተማጸነ ሁሉ ወድቆ አይቀርምና አሁንም የታመምከው ብትፈወስልኝ፣ የታሰርከው ብትፈታልኝ፣ እስርን በሁለት ልፍታ። የኢትዮጵያ ሕዝብ ሆይ፣ በስም አጥፊነት የታጎረም አለ፣ ዘመድ አልቦ ገንዘብ አጥቶ የቀረ አለ፣ አውቆም ገሎም አቃጥሎም የታሰረ አለ። አንድም ገንዘብና ዘመድ ካለ ምን መታሰር አለ? ገንዘብና ወገን ከሌለ ምን መውጣት አለ? እንኪያስ ገንዘብና ዘመድ ለሌላቸውማ ድንግል ማርያም ናት በሩን የምትከፍትላቸው። ዘመድና ገንዘብ ላላቸው እሳ ጊዜ ነው የሚያነሳቸው፣ ጊዜ ነው የሚጥላቸው። አንድም ሰው ፈርዶ ቢያወጣቸው አምላክ በጊዜው ያጋልጣቸዋል። ስለዚህ የበደሉትም ተስተካክለው ያልበደሉትም እግዚኦ ብለው ትምህርት አግኝተው እንዲወጡ፣ የታሰሩትን የምታስፈታልን፣ የታመሙትን የምትምርልን፣ የሞቱትን የምታስታርቅልን፣ የተሰደዱትን የምትመልስልን፣ የተወለዱትን የምታሳድግልን፣ የተዘራውን ለፍሬ የምታበቃልን፣ ሁሉን ለተማጸናት ሁሉ ነፍሰ ጡር የሆነውን ሁሉ የምትገላግልን ድንግል ማርያም ናትና እሷን ለመማጸን ብንበቃ ምን አለ ነው። ይህ መጀመሪያ ነው። የኢትዮጵያ ሕዝብ ሆይ፣ መክፈልት ይባላል በቤተ ክርስቲያን፣ ቁርስ ይባላል በቡና ቤቱ ወይም በየቤቱ። እንኪያስ አሁን ያቀረብኩልህ ቁርስ ነው። ምሳውን ገና አልሰራውልህም፣ እራቱን ገና አላበጀውልህም። ሀገርህ ኢትዮጵያንም አላወካትም፣ ቅድስት ቤተ ክርስቲያንንም አልጠየካትም፣ ድንግል ማርያምንም አልተማጸንካትም፣ አገርህንም አልኮራህባትም። ተሎ ብለህ ተመለስ፣ በሀገር መሬት የተባረከውን አፈር ልበስ። አንድም ወገኔ ሆይ፣ በዚህ ዓለምም ብትገባ ድንግል ማርያምን ላትከዳት፣ ገዳምም ብትገባ ተማጽነህ ልትዘልቅባት። አንድም ዛሬ ችግር አለ፣ ብቻውን ለቀረው እንተነትን ነበረ፣ በዓለም ለገባውም እንተረጉመው ነበረ። ጊዜ ሳጥር ይቅርና እነሆ የኢትዮጵያ ሕዝብ ሆይ፣ ድንግል ማርያምን ጣዕመ ፍቅሯን በልብህ ጣዕመ ምስጋናዋን በአንደበት ብትቀርጸው ምን ቸገረህ? ወጣት ተዘጋጅልኝ፣ ወጣት ተደላደልልኝ፣ ወጣት አባት ተከተልልኝ፣ ወጣት ምን ላድርግ በለኝ፣ እስካለውም ጠይቀኝ አስረዳሃለሁ። ወጣት ያለ ድንግል ማርያም ክርስትና፣ ወጣት ያለ ድንግል ማርያም ሃይማኖት፣ ወጣት ያለ ድንግል ማርያም ትምህርት የለም። አለም ብትል ሞክረው። ይኸውልህ ተምሮ ተምሮ ባዶ የቀረው ድንግል ማርያምን ሳያውቅ ቀርቶ ነው። አንድም ተሹሞ የሚሻረው ነግዶ የሚከስረው ገበሬው ሁሉ ባዶ የቀረው ድንግል ማርያምን እየከዳ ነው። ገበሬ በምን ከዳት? ባል እየሻረ ነዋ። ነጋዴ በምን ከዳት? ጠንቋይ ቤት እየተንከባለለ ነዋ። አገር መሪው በምን ከዳት? ጉቦ እየበላ ነዋ። ሁሉንም ብንናገረው ችግር ነውና አንድም እንዲህ ይላል ምሳሌ፣ እንዳልናገረው ጉዱ ከኔ ሆኖ ከሆዴ ያለ ጢስ ሊገለኝ አፍኖ ብዬ አልፍልሃለሁ። አንድም ሰውን የሚገለው መጋኛ ነው። ሃይማኖታችን የሚያስወቅሳት የቤቷ ሰዎች ናቸውና። አንድም ጠጉር ያበጠራችሁት አገር የቀየራችሁት ያለ ድንግል ማርያም በየት አገኛችሁት? እውቀቱስ በየት ተገኘ? ትምህርቱስ በየት ተገኘ? ካባውስ በየት ተለበሰ? ጸናጽሉስ በየት ተያዘ? ባንዘልቅበትም ወጣት ከማያገባህ ሙያ ገብተህ የምትደናገረው አባቶችን ጠይቀህ ብትማረው ምን ቸገረህ? ሰተት ብለህ ገብተህ በሥላሴ አውደ ምሕረት በሐዋርያት ትምህርት ላይ ገብተህ የምትሳሳተው ለምንድን ነው?
ምእመንነትህን አይለቅልህ፣ አንተነትህን አያሳውቅህ፣ ሊቅ አያሰኝህም፣ ደንቆሮ ማሰኘቱ አይቀርም። ለምን በለኝ፣ ከጉባኤ ሳይውሉ ከመንፈስ ቅዱስ ሳይደላደሉ የተማሩትን ሳይፈቱ በቅኔ ቤት ሳይፈተፍቱ ከጉባኤ ላይ ቢተክቱ ድንቁርናቸውን ነው የሚያካፍሉ ይላልና። አንድም ድንግል ማርያምን ለመጥራት የተጠነቀቀ አንደበት የነጻ ልቦና ያስፈልጋልና። ሆድን ከስስት ልብን ከትዕቢት፣ በሆድ ምን ይደርበት? መጥኖ መብላት ነው፣ እንዳገኙ አለመክተት ነው። በልብሳ ጸጸት ነው፣ ሌላሳ ትዕቢትን ማራቅ ነው። በእግርሳ ካልሆነ ቦታ አለመውሰድ ነው። እህሳ በቤቱ ዶ ማቆም ነው። አንድም ቤተ ክርስቲያን መመላለስ፣ እምነት መለቅለቅ፣ ጭራ መሰንጠቅ፣ ነጠላን መልበስ፣ የአባቶችን ስም ማርከስ፣ እንዳገኙ ማፈስ አይደለም። ድንግል ማርያም መንገዴን አሳውቂኝ፣ አባት ጋር አሳውቂኝ፣ ከዚህ ዓለም አውጭኝ፣ የተለወጠ ሕይወት ስጭኝ፣ የተሸከምኩትን በደል አራግፊልኝ፣ የሰራሁትን ኃጢአት ንቀይልኝ፣ ከልጅሽ ጋር አስታርቂኝ፣ አፈር ሳልገባ ሰው አድርጊኝ ይባላል። አንድም የኢትዮጵያ ሕዝብ ሆይ አፈር ከገባህ፣ ዓይንህ ከፈሰሰ፣ ሰውነትህ ከፈረሰ በኋላ እጸድቃለሁ አትበል። እህን ጊዜ አፈር ሳይበላህ ካለህ በሀብትህ በእምነትህ ጽደቅ፣ ከሌለ በጉልበትህ በጸጸትህ ዳንበት። አፈር ለሚገባ ጉልበት አትኩራበት፣ በጎ በጎውን ስራበት። የሥላሴ ተገዥ መሆን ይገባሃል። የቤተ ክርስቲያን አሽከር መሆን ይገባሃል። የጠንቋይ አገልጋይ ከመሆን አይጸደቅም እንጂ ታንቆ መሞት ይሻላልና እንላለን። የኢትዮጵያ ሕዝብ ሆይ እወቅልኝ፣ እንድትመለስልኝ ምኞቴ ነው። ለሀገር መሬት እንድትበቃልኝ፣ ያለኸው አገር እንዳትለቅ፣ እንዳትጨቃጨቅ፣ ከቂመ በቀል እንድትርቅ፣ የታመምከው እንድትነሳ፣ ታመህ የተናገርከውን እንዳትረሳ። አንድም ሲታመሙ የቆረቡ ሲድኑ እየፈረሱ ነው። ሲታመሙ ሲቸገሩ የመነኑ ወባ ሲይዛቸው እየተመለሱ ነው። አንድም የሰው ልጅ የሚሳሳተው እገሌ እንዲህ አለ እያለ ገደል የገባውን አብነት እያደረገ ነው። ምዕመናን ከእናንተም የጸኑትን አብርሃም ቢባል ሳራ ቢባል ያለ ስራ ጽድቅ የለምና፣ አንድም በስምና በዕድሜ ጽድቅ የለም። አዎ፣ በስምና በዕድሜ ጽድቅ የለም። በስም ጽድቅ ቢኖር ኑሮ መልአከ ብርሃን የተባለው ሳጥናኤል ጨለማ ባልለበሰ፣ እኛን ባልጨረሰ፣ ከሰል ባልጎረሰ ነበርና። የኢትዮጵያ ሕዝብ ሆይ ድንግል ማርያምን እወቅልኝ። እንግዲህ እያዩኝ የካዱኝ አምነው የከዱኝ ሳይል መጽሐፉ፣ ሳያዩኝ የሚያምኑኝ የታደሉ ይላል ምዕራፉና። መዝሙር 9:11፣ መዝሙር 44:12፣ መዝሙር 86:5፣ መዝሙር 131:13፣ ኢሳይያስ 1:9፣ ኢሳይያስ 7:14፣ ሉቃስ 1:28፣ ሉቃስ 11:27፣ ዮሐንስ 19:25። የኢትዮጵያ ሕዝብ ሆይ ይችን ይዘህ ጥሬ ጥሬዋን ትመራሃለች፣ ወደ አባቶች ተጠግተህ እንድትማር ትረዳሃለች። ምክንያቱም መጽሐፍ ቅዱስ በዘመናችን አነጋገር ስልክ ነው። ስልክ ማለት መነጋገሪያ እንጂ የቁም ነገር መጨረሻ አይደለም። መቃጠሪያና እውነተኛውን ሕይወት መወያያ እንጂ የሁሉን ሕይወት ያሰቡትን መነጋገር። መጽሐፍ ቅዱስም በነጠላ ታትሞ ወደ አባቶቻችን ተጠግተን፣ አዎ፣ ማዕዱን ከፍተው ትርጉሙን አትተው እንዲነግሩን ነው። አንድም ያልተማሩትን መጽሐፍ አንስቶ ተረጉማለሁ፣ ተተርጉሟልና አትታለሁ ማለት ገደል መግባት ይሆናል። በደከሙት አባቶች ከሞት በተረፉ ከጥላ ባረፉ አስተርጉሞ ማወቅ አስፈላጊ ነው። ድንግል ማርያምን የተማጸንክ ሁሉ የሥጋ ነፍሰ ጡር ሐኪም ቤት ከሆነ በሥጋ ይወለዳል፣ በሕይወታችንም ከሆነ በጸበል። ድንግል ማርያም የሁሉ በበላይ ናት። መላእክትም ቢያማልዱ፣ ቅዱሳንም ቢወስዱ፣ ሥላሴም ቢማለዱ በድንግል ማርያም ላይ ነው መንገዱ ነው። ወገኔ ሆይ ድንግል ማርያምን ይዘህ የወጣኸው ሰውነትን ከመግረፍ ገንዘብ ከመግፈፍ አትሮኖሷ ጠጋ ብሎ እውቀት መሸከፍ ያስፈልጋል። ተናጋሪዎችም ተጠንቀቁ፣ ሰሚዎችም ንቁ። ዓለም ተጠቧል፣ ሰይጣን ረቋል፣ ሰውም ተጨንቋል። ድንግል ማርያምን ጠይቁ፣ መንገዳችሁን እወቁ፣ ከኃጢአት ተላቀቁ። ድንግል ማርያምን መማፀን በችግር ጊዜ ድረሽልኝ ማለት ብቻ አይደለም፣ በችግር ጊዜ ሰው አድርጊ ነው። አንድም አግኝቶ አለመቅበጥ፣ ሲያጡሳ ተስፋ ለመቁረጥ ይህ የክርስቲያናዊ ሚዛን ነው። ድንግል ማርያምን የጠራ ሁሉ አረመኔውም ደግ ይሆንለታል፣ ጨለማውም ብርሃን ይሆንለታል። በትምህርት ያላችሁት ለእውቀት በቅታችሁ የዕለት ዕለት እራታችሁን የምታዝላችሁ ድንግል ማርያም ናትና እሷን ተማጸኑ። አንድም ጠንቋይ አትጠይቁ፣ ጠንቋዮችም አትጨነቁ፣ የኢትዮጵያን ሕዝብ አትሞሽልቁ፣ ራሳችሁም ከስንፍና ተላቀቁ። የኢትዮጵያ ሕዝብ አስተማሪ መጣ ሲሉት አይወጣም እንጂ ጠንቋይ መጣ ሲሉት የታመመውም አይቀርም፣ ያረጀውም ተጎትቶ ቢሆን ይሄዳል። አንድም የኢትዮጵያ ሕዝብ ደግነቱ ወሬና እርዳታ ጠንቋይ ሲመጣ ከቤቱ አለመተኛቱ፣ ጠንክሮ መውጣቱ፣ ባዶም መቅረቱ ነው። ትምህርት መጥላቱ ነው። በስመ ክርስትና መሞቱ ነው። ይህ መሆን የለበትም ነው። እንኪያሰ የወደቃችሁም ተነሱ፣ ያልወደቃችሁም አትርከሱ። ድንግል ማርያምን ይዛችሁ አልቅሱ። ከእሷ ጋር ተጎንበሱ፣ መንገዳችሁን ቀይሱ፣ ዓላማችሁን እወቁ፣ የቀማችሁትን መልሱ፣ የበደላችሁትን ካሱ፣ ከቂም በቀል ተላቀቁ፣ አንጀታችሁን ንጹሕ አድርጉ። የወትሮ እናቶች ምን ይሉ ነበር አባቶች? የተጣላሁት የለኝም፣ መቼም ሆድ የተሸከመው አይታወቅምና እስቲ ኮሶ ልጠጣ፣ ወደ ሥጋ ወደሙ መቀበል ከምመጣ ሆዴ የተሸከመውን አላውቅምና ኮሶ ልጠጣና ይህንን አውጥቶልኝ የተሸከምኩትን መጀመሪያ ያሳየኝ ይሉ ነበረ። ዛሬ ግን ሁሉም ቆራቢ ሆኖ ባዶውን ቀረ። ሁሉም አማኝ ሆኖ ባዶውን ቀረ። ይህ እንዳለ ሆኖ እንግዲህ የሰራዊት ጌታ ለመግለጫና ለመተዋወቂያ ያህል ይችን ከሰጠን ለወደፊቱ ደግሞ ጸንተን በርትተን አበርክተን እኛም ጸንተን ቆይተን እድሜውን አግኝተን እውነት የተናገረን ሰው ባይወደውም ፊት የደረሰን ገበሬ ባያጭደውም እንደ አምላክ ቸርነት እስከምንቆይበት ድረስ ሰፊ ታሪክ እናወጣላችኋለን። የድንግል ማርያምን ፍቅር ያሳድርባችሁ። ወጣት ሁሉ የተሰበረ መንፈስ ይስጥህ፣ የእሷን ፍቅር ያሳድርብህ። የተሰደድከው ሁሉ ለቅድስት ሀገር ኢትዮጵያ መመለስ ያብቃህ። የሞትከውም ሁሉ አጽምህን ያምጣልህ። ያለውም ሁሉ በሁለት እግር ይመልስልህ። የታመምከውም ሁሉ ትፈውስህ። የተቸገርከው ሁሉ ትድረስልህ። እናት ዓለም ድንግል ማርያም ለእኛ እንደማትለየን እንዳልተለየችን እንደምንማጸናት ከዚህም ዘመን እንዳደረሰችን አሁንም ለወደፊት ካለው ያለፈው መዋቀሻ ነው፣ የሚመጣው ግን ከበድ ያለ ነውና በመከራው ቀን እንድትደብቀን እስተዚያም እንድትጠብቀን ስንጠራም እንድታስታርቀን ጣዕመ ፍቅሯን በልባችን፣ ጣዕመ ትሕትናዋን በሰውነታችን፣ ጣዕመ ምስጋናዋን በአንደበታችን የሰጠን ያደለን ያስረከበን አምላካችን ያሳድርብን። እንደ ቸርነቱ ሁሉንም ነገር ያበጅልን። የዘንድሮውን ክረምት የተራበ የሚጠግብበት፣ የጠገበ የሚስተካከልበት፣ የወደቀ የሚነሳበት፣ መሬትና ሰማይ የሚታረቁበት፣ ነጋዴና ገበሬ ዝቅ ብለው የሚሰፍሩበት ክረምት ያድርግልን አምላካችን። በቅርታ መቼም ሀብታምን ስነካ ሁሉ እንዳይጨነቅብኝ፣ እንደነሱ ጭካኔ ሰው አልቆ ነበር። እንደ አምላክ ደግሞ መግዣም የሌለው መሸመቻም የሌለው ጎመኑን እያበላ ያከርመዋልና የምሕረት ዝናብ ያድርግልን። ውሃውን፣ ማዕበሉን፣ መብረቁን፣ ነጎድጓዱን፣ ወጥቶ መቅረቱን፣ ውሃ መግባቱን ያርቅልን። የፈጠረውን ፍጥረት ሁሉ እንደ ቸርነቱ በእናቱ ምሕረት ይማርልን። በመላእክት ጠባቂነት ይሰብስበን። አግኝተን የምንሰጥበት፣ ተምረን የምንወጽበት፣ ሰምተን የምንድንበት እድል ያድለን።